ትላንት ማምሻውን 12 ሰዓት አካባቢ በመተሐራ ከተማ በሬክተር ስኬል 4.3 የሚደርስ የመሬት መንቀጥቀጥ መከሰቱን ተከትሎ የከተማዋ ነዋሪዎች መደናገጣቸውን ተናግረዋል። አቶ አዋስ ፈንታሌ የመተሐራ ከተማ ነዋሪ ናቸው።
Kirkirri lafaa kalee kan jalqabnee tureera. Garuu hedduu walirra dabalaa dhufe, humna dabalaa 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 dhufe.
የመሬት መንቀጥቀጡ ከጀመረ ሰንበትበት ብሏል። የትናንቱ ግን ከእስካሁኖቹ ንዝረቱ በጣም ከባድ ነበረ። አጠገብ ላጠገብ ቆመው የነበሩ መኪኖች ሲጋጩ ነበር። ቤቶችም ተሰነጣጥቀዋል። የፈንታሌ ተራራ ደግሞ ወዲያው በአቧራ ተሸፍኗል። አቧራውም ቢያንስ የፈንታሌ ተራራን ለ20 ደቂቃ ያህል ሸፍኖት ነበር።
የመተሐራ ከተማ ነዋሪው አቶ አዋስ በተለይ በፈንታሌ ተራራ ቀጥሎ ያለው የድሬ ጎቡ ቀበሌ ነዋሪዎች መንቀጥቀጡን ተከትሎ በተከሰተው ንዝረት ክፉኛ ተደናግጠዋል ብለዋል።
Magaalaan Matahaaraa sodaa guddaa qabdi. Bishaan Basaqaa jedhaniiti logomni bishaan.
የመተሐራ ከተማ ነዋሪዎች በአሁኑ ሰዓት በጣም በከፍተኛ ስጋት ውስጥ ነው ያለነው። አንደኛ የበሰቃ ሐይቅ በቅርባችን አለ። አሁን ይህ የፈንታሌ ተራራ ተንዶ በዚህ ሐይቅ ላይ ቢወድቅ ሐይቁ ይውጠናል የሚል ስጋት አለን። ሌላ ደግሞ የመተሐራ መሬት ስሩ ባዶ ነው። አሁን ለመጸዳጃ ቤት ራሱ 3 ሜትር ወደ ታች ሲቆፈር ከዚያ በታች ምንም የለም። በከተማዋ ያሉ ሰዎች እንደ አዳማ ወዳሉ ከተሞች ቤተሰቦቻቸውን እያሸሹ ናቸው።
አቶ ሞቱማ ፍርድሳ የፈንታሌ ወረዳ ኮሚኒኬሽን ጽሕፈት ቤት ባልደረባ ትላንት በመተሐራ ዙሪያ የተከሰተው የመሬት መንቀጥቀጥን ተከትሎ በፈንታሌ ተራራ ላይ የተስተዋለውን እንዲህ ያስረዳሉ።
Kaleessa akkuma yeroo darbee kirkira lafaa ture.
ትናንት ልክ እንደ ከዚህ በፊቱ የመሬት መንቀጥቀጥ ነበረ። የትናንቱን የተለየ የሚያደርገው ቆይታው ትንሽ ረዘም ላለ ጊዜ የቆየ ነበረ። በዚህም የተነሳ የፈንታሌ ተራራ ንዝረቱን ተከትሎ በተፈጠረ አቧራና ጭስ ተሸፍኖ ነበረ ለረጅም ጊዜ የቆየው። በእስካሁኑ በሰው ሕይወት ላይ ያደረሰው ጉዳት የለም።
አቶ ሞቱማ አክለው የፈንታሌ ተራራ በንዝረቱ ስለመናዱ ሲያብራሩ
Aara garaa garaatu mul'ate. Awwaara.
ከበፊቱ ይልቅ ከተማዋ ከፈንታሌ በተነሳ አቧራ ተሸፈነች። ያው የፈንታሌ ተራራ አካል መናድ ነው ይህን ያስከተለው። ይህ ነው ነዋሪው ላይ ፍርሃትን ያስከተለው።
አቶ ሞቱማ በፈንታሌ ወረዳ በእስካሁኑ በመሬት መንቀጥቀጡ ሳቢያ ከ20 ሺህ በላይ የሚሆኑ የአምስት ቀበሌ ነዋሪዎችም መፈናቀላቸውን አክለው ተናግረዋል። ለአሜሪካ ድምፅ ገልሞ ዳዊት ከአዳማ።